ወዳጃችን በእነዚህ ጥበበኛ እጆች ተይዞ ወዲያ ወዲህ እያለ እግራቸውን የጨርቅ ጉዝጓዝ የተነጠፈበት እንጨት ላይ ቸንክረው በቆሙ ምስማሮች አንገት ላይ የሚጠመጠመው ይህ ክር ለዓይን የሚማርክ አንዳች ጥበብን ለመስራት ነው። እነዚህ ጥበበኛ እጆች ደግሞ ብዙዎች የበረሃዋ ንግስት እያሉ የሚያሞካሿት ድሬዳዋ ያፈራቻት የቃል ኪዳን እጆች ናቸው። ይተዋውቋት።
ስሜ ቃል ኪዳን ሞገስ ይባላል። የድሬዳዋ ነዋሪ ነኝ። ወደ ዩኒቨርሲቲ ውጤት የምጠብቅ ተማሪ ነኝ ገና። አሁን እየሰራኋቸው ያለሁት string art ኦችን ነው። በድሬዳዋ ከተማ string art ስራዎችን፣ የቤት ጌጦችን፣ የቢሮ ጌጦችን፣ የድርጅት ሎጎዎችን በጣም ለማስፋፋት እየሞከርኩ ነው ያለሁትኝ።
ወትሮም ቢሆን ለስዕል ልዩ መውደድ ነበረኝ የምትለው ቃል ኪዳን የኮሮና ቫይረስ ወረርሽኝን ተከትሎ ቤት ለመዋል መገደዷ በእንግሊዝ አፍ string art እየተባለ ከሚጠራው ክርን በመጠቀም የተለያዩ የጥበብ ስራዎችን የመስራት ሙያ ጋር እንዳስተዋወቃት ትናገራለች።
ይህን የ string art ስራውን ከዚህ ቀደም ፋና ቲቪ ላይ አንድ ልጅ ሲያስተዋውቅ በጣም አይቼ በጣም ተስቤ ነበረ እና የስዕሉን ነገር ትንሽ gap ሰጠሁትኝና ወደ string art ኡ ገባሁኝ። 12ኛ ክፍል ስገባ ማለት ነው። የዛሬ አመት መስከረም አካባቢ ላይ የመጀመሪያ ስራዬን ሰራው።
ምስማሮች በጥበብ ተሰድረው የተቸነከሩበት በጨርቅ የተለበጠ አሊያም ቀለም የተቀባ እንጨት ላይ መጠንና ቀለማቸው እንዲሁም አይነታቸው የተለያዩ ክሮችን እያርመሰመሱ ጥልቅ የሆነ መልእክት ያላቸውን የጥበብ ስራዎችን መስራት እንደሚቻል በተግባር ሞክራ ማረጋገጧን የምትናገረው ቃል ኪዳን ስራዎቼ ሀሳቦችን የምገልጥባቸው ናቸው ትላለች።
በ string art በጣም ብዙ idea ዎችን share ማድረግ ይቻላል። እንደኔ በ string art አሁን ያለንበትን የሰላም ሁኔታ፣ nature ኦች፣ ተፈጥሮ የሰጠችንን ነገሮች እንዲሁም ደግሞ እኔ ውስጥ ራሴ ውስጥ ያለውን ብቻ ለማውጣትም የምጠቀምባቸው ነገሮች አሉ።
እኔ ምልሽ ቃል፣ ይህን የክር ጥበብ ልስራ ብል መጀመሪያ እንጨቱን ለስራው ዝግጁ እንዲሆን አድርጌ ቆርጥና አሰናደዋለሁ። እሺ፣ ከዛ በኋላስ?
በመቀጠል በብርጭቆ ወረቀት ዳርዳሮቹ ይታሻሉ። ምክንያቱም ጨርቅ ስጠቀም ጨርቆቹን እንዳይቀድብኝ አደርጋለሁ። በመቀጠል ጨርቁን የምወጥርበት ከጀርባ በኩርንችቶች ነው። እንዲሁም ደግሞ የእንጨት stapler እጠቀማለሁ። ያኛው በደንብ ከእንጨቱ ጋር እና ክሩ እንዲጣበቅ ያደርግልኛል። ካስፈለገም ኮላም መጠቀም ይቻላል ከጀርባ እና ከፊት ላይ በወረቀት ዲዛይን ካደረግክ በኋላ ያንን ወረቀት ለጥፈህ እዛ ላይ ሚስማር ከመታ በኋላ እንጨቱ ወረቀቱን ማውጣት ትችላለህ።
ምስማሮቹንስ እንዲሁ በዘፈቀደ ነው እንጨቱ ላይ የምቸነክራቸው ወይስ?
እነዚህ ስራዎች ሚስማራቸው ራሱ ራሳቸውን የጠበቀ የሂሳብ ስሌት አላቸው። ያንን ካወጣህ በኋላ ነው ወደ ስራው የምትገባው። ምክንያቱም አንደኛው ክር ቀጥታ ላሰላህለት ሚስማር ከአንደኛው ተነስቶ ወደዛኛው ሚስማር የማይገባ ከሆነ order ይዛባል። ለምሳሌ ይሄንን እንደዚህ ሊሆን ይችላል። ያም ቅርጹን እያበላሸው ይመጣል ማለት ነው። ስለዚህ ከጫፍ ጀምሮ እያንዳንዷ ሚስማር ያላት gap የተለካች ናት። እያንዳንዱ የሚገባው ክር አንደኛው ሚስማር ውስጥ እዛ ውስጥ ይገባል ተብሎ የታሰበ ክር ነው እንጂ እንደ ሳባ ክሮች እንደፈለክ አይደለም የምታስገባው። እነዚህ እንደፈለክ ማስገባት ትችላለህ። ከዛ ከላይ የራስህን ወይም ዲዛይን መፍጠር ትችላለህ፣ ወይ ከታች ጀምሮ ራስህ ዲዛይን እየፈጠርክባቸው መሄድ ትችላለህ። የሚደፈኑ ክሮች ስለሆኑ ማለት ነው።
ልዩ ልዩ ንድፎችን፣ ሃይማኖታዊ ስራዎችን፣ ምስሎችንና የድርጅት አርማና ስያሜዎችን በክር ጥበብ ስራ የምትሰራው ቃል ኪዳን ስራዎቿን በተመለከተ ሰዎች የሚሰጧት አስተያየት አበረታች መሆኑን ትናገራለች።
የመጀመሪያ ስራዬን በራሴ ሞክሬ ሰራሁኝ። ያንን ሳይ ያው እንደ መጀመሪያ ስራነቴ ሀሪፍ ነው። ከሰዎችም ያገኘሁት ምላሽ በጣም ጥሩ ነበረ። ያቺ ምላሽ ናት more ራሴን update እያደረግኩኝ እንደሄድና እዚህ ቦታ እንድደርስ ያደረገኝ። እና order ነው የምሰራው አብዛኛውን ጊዜ ሰዎች የሚያዙኝን ትዕዛዞች ፎቶዎችም ሆነ ለቤት ጌጥም ሆነ ያንን እሰራለሁ። አብዛኛው ሰው አሁን ላይ ትንሽ የ string art ኡን ነገር ብዙም ስላልተረዳው ባንቺ ምርጫ ነው የሚሉኝ። እንደውም ብዙ ሰዎች ባንቺ ምርጫ ለቤት ጌጥ የሚሆን ነገር ነው የሚሉኝ እና በራሴ ምርጫ የሆነ ነገር እሰራለሁ በጣም ብዙ ነገሮችን።
እነዚህን ስራዎች ስትሰሪ ታዲያ የትምህርቱስ ነገር እንዴት ነው? አንዱ አንዱን አይጋፋም?
በእርግጥ ይጋፋል፣ በጣም ይጋፋል። ምክንያቱም ጊዜ ይፈልጋል። ከመጀመሪያው process ጀምሮ ራሱ የሆነ ጊዜ የሚጠይቅ ነው። ነገር ግን እንደምንም ብሎ ከ class ኡ ነገር ጋር ያቻቻልክ መስራት ግዴታ ነው። ቤተሰብም ቢሆን የተቃወመኝ ቤተሰብ የለም። ምክንያቱም ለ art ያለኝን ፍቅር በጣም ስለሚያውቁ እንደዚህ ታይ የሚል ግፊት ያደረገብኝ ሰው የለም። ግን ነገሮችን እያቻቻልሽ እያጣጣምሽ ሂጂ የሚለውን ነገር በጣም አግዘውኛል። በጣም በብዙ ነገር።
ስራዎቼን ስሰራ ጎላ ብሎ እንዲታይ ክሮቹን መንታ አድርጌ ነው የምሰራው የምትለው ቃል ኪዳን፣ እንደ ስራው መጠንና እንደ ትዕዛዙ አስቸኳይነት ሰርቶ ለማጠናቀቅ የሚወስደው ጊዜ የሚለያይ መሆኑ እንዳለ ሆኖ በቀን አራት የምሰራበትም በ4 ቀን አንድ የምሰራበትም ጊዜ አለ ትላለች።
በጣም ፈጣን order የሚሰጠኝ ከሆነ በአንድ ቀን ውስጥ ማለት ከጠዋት ጀምሮ እስከ ሌሊት ግማሽ ወይም ደግሞ ሌሊቱን አንግተህም ቢሆን የምትሰራ ከሆነ አራት ስራ ድረስ እሰራለሁ። እንደዚህ አይነት ስራዎችን በቀጫጭኑ ክር የሚሰሩ ስራዎችን እስከ አራት እሰራለሁ። በሳባ ክር የሚሰሩትን ግን የሰው ፎቶዎች፣ የአማልክት ስዕልን እንዲሁም ደግሞ እነዚህ ሎጎዎች፣ የድርጅት ሎጎዎችን፣ የቅዱሳንን ስዕል ምናምን ከሆነ በጣም ጊዜ ይፈልጋል። በ2 ቀን ውስጥም የማያልቅበት አጋጣሚ አለ። ከትምህርት ጋር ሲሆን ደግሞ አሁን ከትምህርት በኋላ ነው እየነገርኩ ያለሁት። ከትምህርት ጋር በሆነበት ሰዓት እስከ ሳምንት ድረስ የሚወስድብኝ ጊዜ አለ። በሳባ ክር የሚሰሩትን እነዚህን እስከ 4 ቀን ድረስ ይወስድብኛል፣ ያለ ቀለም ስሰራቸው ማለት ነው።
ወዳጃችን የክር ጥበብ ስራዋን ከፍ ወዳለ ደረጃ ለማሳደግ ውጥን እንዳላት የምትናገረው ቃል ኪዳን፣ በእስካሁኑ ጉዞዬ አይዞሽ በርቺ ብላችሁ በክር ጥበብ ስራዬ እንድገፋ ያበረታታችሁኝና የደገፋችሁኝ ሁሉ እነሆ ምስጋና ይድረሳችሁ ብላለች። የክር ጥበብ ስራ ትዕግስትን አብዝቶ የሚጠይቅ ሙያ ነውና በዚህ ሙያ ላይ ለመሰማራት የምትፈልጉ ሁሉ ተስፋ መቁረጥን ካጠገባችሁ ወግድ ልትሉት ይገባል ስትልም ምክሯን ለግሳለች።
ይህንን ስራ ጀምረው በጣም ተስፋ የሚቆርጡ ልጆች አሉ። ስራው በጣም ትዕግስት ይፈልጋል። ከምንም በላይ ታግሰህ መስራትን ነው የሚፈልገው ስራው እና ተስፋ እንዳይቆርጡ በጣም በጣም ብዙ ነገር መስራት ይቻላል። ትንሽ አድካሚ ነው፣ ውስብስብም ነገር ስላለው ተስፋ የመቁረጥ ሀሳብ ካላቸው ያንን ነገር በፍጹም ይተዉትና ምንም ነገር እንደሚቻል ማየት አለባቸው።